እንደምን ሰነበታችሁ ውድ የዝግጅታችን ተከታታዮች፣ በእናንተ ፊት እንድንቀርብ የረዳንን እግዚአብሔርን እያመሰገንን ከኛ ጋር ደግሞ እንድትቆዩ ዛሬም ደግሞ እግዚአብሔር ለሁላችን ያዘጋጀውን መልእክት እንድትካፈሉ እንጋብዛችኋለን።
አዎ፣ እንግዲህ ሁላችንም በያለንበት በቤተሰብ ደረጃ፣ በግለሰብ ሕይወት ደረጃ፣ በአገር ደረጃ ሁላችንም በተለያዩ ሁኔታዎች ውስጥ እንዳለን አስባለሁ። ዛሬ ይዘንላችሁ የመጣነው ሐሳብ ምናልባት እግዚአብሔር የሁላችንንም የያለንበትን ሁኔታ የሚነካ ሐሳብ እንደሆነ ተስፋ እናደርጋለን። ዛሬ የምናካፍላችሁን ሐሳብ ታዲያ ከመጀመራችን በፊት አንድ ጥያቄ ወደ እናንተ እናቀርባለን። ያንን ጥያቄ እኛም እዚሁ በስቱዲያችን ውስጥ እርስ በርስ እንወያይበታለን። ለመሆኑ በየትም ቦታ የማይገኝ በአንድ ሱቅ ወይም በአንድ store ብቻ የሚገኝ ነገር በዚህ ዓለም የትኛው ሸቀጥ ነው? በየትም ቦታ የማይገኝ አንድ ቦታ ወይም አንድ ሱቅ ብቻ የሚገኝ በዚህ ዓለም ላይ የትኛው ሸቀጥ ነው? እስቲ እናንተም ይህን ሀሳብ ተወያዩበት፣ እኛም ደግሞ እንነጋገርበታለን። እንግዲህ ምን እንደተባባላችሁ ባናውቅም አጠገባችሁ ካለው ሰው ጋር ግን ይሄ ነው ያ ነው ሳትባባሉ አትቀሩም። ግን የሚያስገርመው ነገር እኛም እንግዲህ የምንነጋገረው በዚህ ዓለም ላይ አንድ ቦታ ላይ ብቻ የሚሸጥ ሸቀጥ ምንም የለም።
ምንም ነገር የለም።
ምክንያቱም የዓለማችን የንግድ ሲስተሙ ራሱ አሰራሩ፣ የግብይት ስርዓቱ በሁሉ ቦታ አንድ ዕቃ እንደምንም ለማድረግ ለማዳረስ ይሞከራል።
ለማዳረስ ይሞክራሉ።
እነሱ ደግሞ ወደው ባያረጉ ደግሞ ሌሎች ደግሞ Forged እየሰሩ ንግዱን የሚያጭበረብሩ ሰዎች ደግሞ ተመሳሳዩን በመስራት ሰዎችን በግብይት ውስጥ ያታልላሉ።
Forged ይሰራል። ያታልላሉ።
ስለዚህ እዚህ ቦታ ብቻ ነው ሌላ ቦታ የለም የሚባል ሸቀጥ የለም።
ምንም ሸቀጥ የለም። የለም።
ዛሬ ታዲያ ይዘንላችሁ የመጣነው ሀሳብ ይህንን ጥያቄ ያነሳንበት ትልቅ ምክንያት ስላለን ነው። የትም ቦታ የማይገኝ እግዚአብሔር ጋር ብቻ የሚገኝ ነገር አለ።
አዎ።
ከእግዚአብሔር ዘንድ ብቻ የሚገኝ እውነት ነው። ቅድም እንዳልናችሁ ተመሳሳዩ መስሎን forged ኡን እየወሰድን የሚሆንን እየመሰለን ብዙ ተታለናል። ዛሬ ግን አራት ነጥቦችን እንነጋገራለን። ብዙ ናቸው መቼስ፣ ከብዙዎቹ አራት ዋነኛ የምንላቸውን ለዛሬ ፕሮግራማችን የመረጥንላችሁን አራቱን ከእግዚአብሔር ዘንድ ብቻ የሚገኙትን ነገሮች እንነጋገራለን። የመጀመሪያው ከእግዚአብሔር ዘንድ ብቻ የሚገኝ ነገር መዝሙረ ዳዊት 121 ከቁጥር 1 እስከ 8 ያለው ቃል ነው። ይህንን ቃል እስቲ ታነቢልንና እንጀምራለን።
እሺ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህና መግባትህን ይጠብቃል።
አሜን።
አሜን።
በጣም ደስ የሚል ቃል ነው። ረዳቴ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው።
ከእግዚአብሔር ዘንድ ነው። አዎ።
ስለዚህ እርዳታ የሚለውን ሐሳብ ብናይ ከእግዚአብሔር ውጪ እውነት ነው፣ እርዳታ ከሌላም ቦታ ያለ መስሎናል። ዛሬ ግን ይሄን ልናረጋግጥላችሁ የመጣ ነው። እርዳታ ያለው ከእግዚአብሔር ዘንድ ብቻ ነው።
እርዳታ የሚገኘው እግዚአብሔር ዘንድ ብቻ ነው ብሎ ዳዊት ነግሮናል።
ስለዚህ እርዳታ የሚያስፈልገው ማን ነው ብለን ብናስብስ፣ እርዳታ የሚያስፈልገው ማን ነው ብለን ስንጀምር እስቲ
አዎ እውነት ነው። አዎ የሚገርምሽ ነገር እኮ ነው። ገና ዘፍጥረት ታሪኩ ሲጀምር ማን እርዳታ እንደሚያስፈልገው ይናገራል። በዘፍጥረት 2 ላይ እግዚአብሔር ከምዕራፍ 1 ጀምሮ እግዚአብሔር መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ አለና ምዕራፍ 2 ቁጥር 18 ላይ ሲደርስ እግዚአብሔርም ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እንፍጠርለት፣ የሚመቸውን ረዳት እንፍጠርለት።
መልካም አይደለም እንፍጠርለት። አዎ
ስለዚህ ሰው እርዳታ የሚያስፈልገው ፍጡር ነው።
እውነት ነው።
ሲወለድ ጀምሮ እርዳታ ያስፈልገዋል። ሞግዚት ያስፈልገዋል። የምታጠባ የምታሳድግ እናት፣ የሚያሳድግ አባት ያስፈልገዋል። ወንድሞች፣ እህቶች፣ ዘመድ ያስፈልገዋል። በዛ ሁሉ እርዳታ ተከቦ ያድግና ትምህርት ቤት ይገባል። ትምህርት ቤት ሲገባ አሁንም አስተማሪዎች ያስፈልጉታል።
የአስተማሪ እርዳታ ይፈልጋል።
እውቀትን በቃ ሲያገባ እንግዲህ ሚስት ያስፈልገዋል።
አዎ አዎ
እርዳታ በእርዳታ እንደው ሲቀበርም ሳይቀር እንኳን እርዳታ የሚያስፈልገው የሰው ልጅ ነው።
እርዳታ ያስፈልገዋል። ስለዚህ እርዳታ የሚያስፈልጋቸውስ እነማን ናቸው ብለን ብንዘረዝረው፣
አዎ እንግዲህ አዎ በእውነት ብናየው በጦርነት፣ በረሃብ፣ በቸነፈር የተመቱ ሀገሮች፣ በድርቅ የተመቱ አዎ ድሆች።
አዎ የተጎሳቆሉ ሀገሮች፣ አዎ
የሚገርመው ነገር እኛ ኢትዮጵያ ሀገራችን እያለን እንጂ እዚህ አሜሪካን ሀገር እርዳታ የሚያስፈልጋቸው አይመስለንም ነበር። ለካ እነሱም እርዳታ ይፈልጉና ሄደው ከቻይና ይበደራሉ።
በጣም ነው የሚፈልጉት። አዎ
እርዳታ በደንብ በየቦታው ያለ ነገር ነው። በህዝብ ደረጃ በአገር ደረጃ እርዳታ የሚያስፈልገው ህዝብ ነው።
አዎ ደግሞም እሱም ብቻ ሳይሆን አቅመ ደካማ የሆኑ ሰዎች፣ ምንም በራሳቸው መንቀሳቀስ የማይችሉ እና ተነስተው ምርኩዝ እንኳን ማንሳት የማይችሉ፣ በምርኩዝ ተደግፈው የሚሄዱ፣ ምርኩዝ ቢወድቅባቸው ምርኩዛቸውን አንስተው መቆም የማይችሉ ሌላ ሰው ረዳት ያስፈልጋቸዋል።
አዎ የማይችሉ አዎ እውነት ነው።
ስለዚህ አቅመ ደካሞችን፣ በሽተኞችን ሊሆን ይችላል። እነዚህ ሁሉ እርዳታ ያስፈልጋቸዋል።
እውነት ነው። ምናልባት እኮ ይህንንም ዝግጅታችንን የምትከታተሉ እርዳታ የሚያስፈልጋችሁ፣ ውሃ አቀባይ የምትፈልጉ፣ በአካላችሁ በትክክል እርዳታን የምትጠይቁ ሰዎች ትኖሩ ይሆናል። ረዳታችሁ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው።
እውነት ነው፣
እግዚአብሔር ሲረዳችሁ ሰው ይሰጣችኋል።
እውነት ነው።
ስለዚህ እግዚአብሔር ሆይ እርዳኝ ስትሉት እግዚአብሔር የሚረዳችሁን ይሰጣችኋል ማለት ነው።
ሰው ይልካል።
አዎ እውነት ነው።
አዎ አዎ አዎ
አዎ እንግዲህ የእድሜ ክልሉን ብናይ፣ በህመም ብናይ፣ በብዙ ነገር ብናይ እርዳታ እንደሚያስፈልግ ሁሉ ደግሞ እያላቸው፣ ሙሉ አካል እያላቸው፣ ገንዘብ እያላቸው፣ ሀብት እያላቸው እርዳታ ደግሞ የሚያስፈልጋቸው ሰዎች አሉ።
አዎ ሁሉ ነገር አላቸው። ሀብታሞች ናቸው። በቂ ነገር አለ። ደግሞ ሞልቷቸው በስጋት ስለሚኖሩ ነው ያንን ያህል የሚጨናነቁት። ስለዚህ የአእምሮ ችግር ያለባቸው፣ የልቦና የመረዳት ችግር ያለባቸው፣ የአመለካከት ችግር ያለባቸው፣ መንፈሳዊ ችግር ያለባቸው ብዙ ሰዎች አሉ እርዳታ የሚጠይቁ።
በጣም አዎ ብዙ ሰዎች አሉ በሰይጣናዊ አሰራር የሚሰቃዩ፣ አጋንንት የሚጫወትባቸው፣ የሚያስፈራራቸው፣ ረዳት ያስፈልጋቸዋል።
አዎ
እርዳታ ያስፈልጋቸዋል። ምናልባት እንደዚህ አይነት ሰዎች ትኖሩ ይሆናል። እንቅልፍ የሌላችሁ፣ እረፍት የሌላችሁ። ስለዚህ እናንተ ሰዎች እርዳታ ያስፈልጋችኋል። ረዳታችሁ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው።
አሜን።
የአእምሮ መታወክ ያለባችሁ ቅድም እንደተባለው እረፍት የሌላችሁ፣ በኪኒን የምትተኙ፣ በመድኃኒት ብቻ የምትተኙ፣ ሰው አጠገባችሁ ከሌለ የምትደነግጡ፣ ድንጉጥ የሆናችሁ እርዳታ ያስፈልጋችኋል።
አዎ
ረዳታችሁ ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው ልንላችሁ እንፈልጋለን።
እውነት ነው። አንዳንድ ጊዜ ደግሞ ሰይጣን በውሸት መረጃ የሚያስፈራራቸው ብዙ ሰዎች አሉ። እግዚአብሔር ሆኖ የበላይ፣ እሱ ግን የበላይ እንደሆነ አሳምኗቸው ያስፈራራቸዋል።
እያደረገ የሚያሳያቸዋል። አዎ
ስለዚህ እነዚህ ሰዎች እርዳታ ያስፈልጋቸዋል። ሰይጣን ውሸታም ነው፣ የውሸት አባት ነው። ሁሉ ጊዜ በውሸት መረጃ የሰውን አእምሮ መቆጣጠር፣ የሰውን ልቦና መግዛት ነው የሚፈልገው።
አዎ
ግን ሰይጣን ውሸታም ነው። እግዚአብሔር ረዳቴ ነው፣ እግዚአብሔር የበላይ ነው ብለው በእግዚአብሔር መታመን መቻል ያስፈልጋል።
አሜን አሜን።
በእንደዚህ አይነት የህይወት ትግል ያላችሁ እግዚአብሔር ረዳታችሁ ነው። ሰይጣን ውሸቱን ነው። ሰይጣን በውሸት ነው እያታለላችሁ ያለው።
እውነት ነው
ስለዚህ ረዳቴ ከእግዚአብሔር ዘንድ ነው፣ ሰይጣን ምን ያደርገኛል፣ ሰይጣን በእኔ ላይ አቅም የለውም የሚል እምነትን በውስጣችሁ እንድትይዙ እንፈልጋለን።
ዘንድ ነው። በጣም ብዙ ሰዎች ይህንን እርዳታ ለማግኘት ሲሉ መጠጥ ይጠጣሉ። ይህንን እርዳታ ፍለጋ ራሳቸውን በአልኮል፣ ራሳቸውን በአደንዛዥ እጽ፣ ራሳቸውን በተለያየ አይነት ሱስ ውስጥ ይከታሉ።
በሲጋራ፣ አዎ፣ በጫት፣
ስለዚህ ራሳቸውን በማዘፈን፣ በማስደሰት፣ በማስጨፈር ደስታው የሚመለስላቸው ይመስላቸዋል። ተመልሰው ግን የባሰ ወደ ታች አዝግጠው ይወድቃሉ።
ይገባሉ። አዎ።
እና እግዚአብሔር ብቻ ነው ረዳት። አንድ ሰው በዚህ በአሜሪካን ሀገር ከስራ ወጥቶ ወደ እንዲህ
ስላቹ ሲገባ
ስላች ነገሩ ሲገባ ያዙትና ሁለት ሶስት ሆነው ያዙትና የያዘውን ነገር ለመቀማት አው መደብደብ ጀመሩ።
ደበደቡት።
በኋላ help help፣ እርዱኝ እርዱኝ እያለ በእንግሊዝኛ መጮህ ጀመረ። አንዳንድ ሰዎች በጣም የመኖሪያ አካባቢ ነው፣ መስኮታቸውን ከፍተው እያዩት ዝም አሉ። እና በኋላ መጨረሻ ላይ ብዙ ጉዳት ከደረሰበት በኋላ ፖሊሶች መጡ፣ አነሱት፣ ምን አሉት እና ለሌላ ሰው ተናገር፣ ለምንድን ነው የአሜሪካ ሕዝብ help ስል የማይሰማኝ? አይተውኝ ዝም ለምን አሉ ስለው አሜሪካን ሀገር እኮ help ስትል ሰው አይመጣም። ምክንያቱም አንተን እያጠቃ ያለው ሰው እነሱንም ሊያጠቃቸው ይችላል።
እንዳይጎዳቸው ይፈራል።
Help ሲባል እኛ ሀገር እኮ ኦ ሲባል ይደረስልሻል እኮ።
ሰው ይደርስልሃል። አዎ።
እዚህ ግን help ብትይ አይሰማም። ለካ የሚወጣው አሉ fire ስትይ ነው።
እሳት ተነሳ ካልክ ይጮሃል። አዎ።
Fire እሳት እሳት ካልሽ ያለ የሌለ ህዝብ፣ ምክንያቱም አሜሪካ እንደ ጨርቅ እንደ ወረቀት ነው ቤቱ ባንድ የሚቃጠለው። እሳት ከተነሳ የእሳት alarm ከጮኸ ሰው ሁሉ ጨርቅ ማቄን ሳይል ነው መሮጥ ያለበት።
አዎ።
ስለዚህ ሰው ሁሉ ከወጣልህ ለመረዳት ትችላለህ። ስለዚህ help አይደለም የሚባለው fire ነው ተብሏል። ስለዚህ fire በሉ። ጌታ ግን ከዛ ሁሉ ያስመልጠናል።
አሜን።
በኢየሱስ ስም እግዚአብሔር ከእንደዚህ አይነት ይጠብቀን።
አዎ። አዎ።
ነገር ግን ገረመኝ፣ ለካ የሰውም እርዳታ በቃ የውሸት ነው።
ይቆማል። አዎ፣ አይኖርም።
አዎ help እያልሽ ሰው አይረዳሽም።
እግዚአብሔር ይረዳል።
ወድቀሽ የሚያነሳሽ ሰው የለም፣ እግዚአብሔር ግን ያነሳል የሚለውን ሀሳብ ልናነሳ እንፈልጋለን።
አዎ። አይቶ ዝም አይልም። አዎ፣ እውነት ነው።
ትንቢተ ኢሳይያስ ምዕራፍ 50 ቁጥር 7 ላይ ያለውን ቃል ብለን ወደ ሁለተኛው ቃል ወደ ሁለተኛው ሀሳብ እንሄዳለን። ከእግዚአብሔር ዘንድ ነው። ምዕራፍ 50 ቁጥር 7 እንደዚህ ይላል፣ ልዑል እግዚአብሔር ስለሚረዳኝ አልዋረድም። እስቲ ከኔ በኋላ በሉት፣ ልዑል እግዚአብሔር ስለሚረዳኝ አልዋረድም።
ልዑል እግዚአብሔር ስለሚረዳኝ አልዋረድም።
ወገኖች ሆይ ልዑል እግዚአብሔር ስለሚረዳችሁ አትዋረዱ። ይሄ እምነት ነው ዛሬ ውስጣችን የሚገባው። ምክንያቱም እግዚአብሔር ብቻ ነው ሊረዳን የሚችል።
አዎ፣ አዎ፣
ስለዚህ ፊቴን እንደ ባልጩት ድንጋይ አድርጌያለሁ፣ እንደማላፍርም አውቃለሁ ይላል።
አውቃ
ስለዚህ ይህንን እምነት ይዘን ነው ከእግዚአብሔር ዘንድ ብቻ ነው ረዳቴ ከእግዚአብሔር። እኛ በሕይወታችን አላየንም፣ በዘመናችን አላየን።
አይተናል።
እግዚአብሔር ብቻ ሲረዳን ከእግዚአብሔር ዘንድ ብቻ ስንረዳ አይተናል።
አዎ፣ እውነት ነው። ልዑል እግዚአብሔር ስለሚረዳኝ አልዋረድም የሚለው ሰው እንዲረዳው የፈለገ ሰው በሰው እርዳታን አገኛለሁ ብሎ ሄዶ ፊቱ አፍሮ ያውቃል።
እውነት ነው።
ፊቱ ከስሞ ተሸማቆ ይሄዳል።
እንደው እንትን አይለኝም ብሎ ሁሉ ሄዶ በቃ ብሎ ሄዶ
አያሳፍረኝም ብሎ ግን ይሄ ትንቢተ ኢሳይያስ ላይ ሲናገር ግን ልዑል እግዚአብሔር ስለሚረዳኝ አልዋረድም፣ ተዋርጄ ረዳት እንደሌለው ተሸማቅቄ አልመለስም፣ እንደውም ጠንክሬ እግዚአብሔር ረዳኝ፣ አገዘኝ፣ ደገፈኝ ብዬ እንደማላፍርበት አውቃለሁ ይላል።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ እግዚአብሔር ብቻ በድፍረትና በጽናት እንድንተማመንበት የሚረዳን አምላክ ነው።
አሜን። አዎ፣ አዎ፣
ሰው ግን አሸማቆ ነው የሚመልስ።
እውነት ነው።
አልተዘጋጀውም፣ እመጣለሁ፣ እረዳሃለሁ፣ እንድረዳ ጠይቀኝ አይደለም የመጣኸው፣ ለምን መጣህብኝ ይልሃል። ስለዚህ ሰው ያሳፍርሃል፣ ያሸማቅቅሃል።
እውነት ነው። አዎ፣ አዎ።
እግዚአብሔር ግን አያሳፍርም።
ልክ አሁን እንደሱ ስትይ ሲድራቅ ሚሳቅ አብደናጎም ትዝ አሉኝ። በእሳቱ እጥላችኋለሁ ብሎ ሲናገራቸው ንጉሱ አንተ ላቆምከው ምስል አንሰግድም፣ የምናመልከው አምላካችን ከዚህ ከሚነደው እቶን ሊያድነን ይችላል፣ ግን ባያድነንም ላቆምከው ምስል አንሰግድም አሉ።
ያድናል፣ ባያድነን
አሳፈራቸው? አላሳፈራቸው?
አላሳፍርም።
በእሳቱ ላይ የጣሏቸው ሰዎች ወላፈኑ ገደላቸው ይላል። እነዚህ ሰዎች ግን ገቡ፣ ልብሳቸው አልተቃጠለም፣ ጸጉራቸው አልሸተተም፣ ጭስጭስ እንኳን አላሉ። እሳቱ አቅም የነበረው የታሰሩበት ገመድ ላይ ብቻ ነበር።
የታሰሩበት ገመድ ብቻ ተበላ። ልክ ነው።
እንደውም አራተኛው ሰው የአማልክት ልጅ የሚመስል አብሯቸው በእሳት ውስጥ ይመላለስ፣ አላሳፈራቸውም።
አዎ፣ አብሯቸው ነበር።
እግዚአብሔር ይመስገን።
አሜን።
ስለዚህ ወገኖቼ ሆይ እግዚአብሔር አያሳፍርም።
አያሳፍርም።
እርዳታ ከእግዚአብሔር ዘንድ ብቻ ነው።
አሜን።
በስደት ዓለም ያላችሁ ሰዎች ብትኖሩ፣ በጣም አጣብቂኝ ሁኔታ ውስጥ ያላችሁ ብትኖሩ፣ እስቲ እንዲበሉ ልዑል እግዚአብሔር ስለሚረዳኝ አልዋረድም። ይህንን እምነት ይዛችሁ በዚህ ሳምንት እንድትሆኑ እንፈልጋለን። የምትነግሪያቸው የምትጨምሪላቸው ካለ?
ምናልባት ሰዎች ብዙ ጊዜ ሰውን እንዲረዳኝ ብለው ተስፋ ስለሚያደርጉ ወደ ሰው ይደውላሉ፣ ወደ ሰው ይጮሃሉ፣ ወደ ሰው ይጣራሉ።
አዎ፣
ነገር ግን ረዳት እግዚአብሔር ብቻ ነው። ከእግዚአብሔር ዘንድ የሆነውን እርዳታ ሁል ጊዜ እንዳይረሱት።
ሁል ጊዜ እሱን እንዲተማመኑበት።
ደግሞ እኮ የሚገርምሽ ከእግዚአብሔር ያልመጣልሽ እርዳታ አንቺ ፈልገሽው ያመጣሽው እርዳታ ሲሆን ዋጋ ያስከፍልሻል።
በጣም በጣም
ዋጋ ያስከፍልሻል። ምናልባት ከጥቂት ዘመን በኋላ ደግሞ ያ ሰው ይመጣና የፈለገውን እንደ ባሪያ ሊያዝሽ ይችላል።
አዎ ረድተዋል።
ምክንያቱም ረድቶሻላ፣ ይሄን አድርጌልህ የለ በጭንቅ ጊዜ አልመጣሁልህም ሊልሽ ይችላል።
ልክ ነው።
ስለዚህ ብዙ ሰዎች እርዳታን አግኝተው መልሰው የጭንቅ ሕይወት ውስጥ የገቡ ሰዎች አሉ።
አዎ በይሉኝታ
በይሉኝታ የታሰሩ፣ በእስራት የታሰሩ አሉ። እግዚአብሔር ግን እንዲረዳሽ ሲያዘው ግን ይታዘዛል።
አዎ
እግዚአብሔር ማንንም ሊያዝ የሚችል አምላክ እንደሆነ ነው የምንመለከተው።
እውነት ነው። አዎ አዎ ሰውን ለሰው እንኳን እንዲራራ የሚያደርግ እግዚአብሔር ልቡን ሲያራራ ነው።
እውነት ነው።
ስለዚህ እግዚአብሔርን ብቻ መተማመናችን ያዋጣናል።
አሜን አሜን። ስለዚህ የመጀመሪያው መልእክታችን እርዳታ ከእግዚአብሔር ዘንድ ነው።
ከእግዚአብሔር ዘንድ ነው።
እግዚአብሔር ይመስገን።
አሜን።
ሁለተኛው ሐሳብ ምሳሌ 16 ቁጥር 1 ላይ ያለው ቃል ነው። ይሄ ደግሞ በጣም የሚያስገርም ቃል ነው። ብዙዎቻችን እናውቀዋለን። ይህንን ቃል ደግመን ደጋግመን እንናገረዋለን። እንደውም በቃላችን ሁሉ እናውቀዋለን። እንደውም ሳስበው ይህንን ቃል የምናስታውሰው ፈተና ሲገጥመን ይሆን? የማትሪክ ወይ የሚኒስትሪ ፈተና ሲኖርብን ወይ መስሪያ ቤት ለመቀጠር interview ያለን ቀን የምንናገረው ጥቅስ ይመስላል እና ሁላችንም የምናውቀው ነው።
አዎ
የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው።
ከሰው ነው፣ ከእግዚአብሔር ዘንድ ነው።
ስለዚህ ከእግዚአብሔር ዘንድ የሆነው ነገር ምንድን ነው? የምላስ መልስ ነው።
መልስ ነው።
ይህ ቃል በአዲሱ መደበኛው ትርጉም በይበልጥ በጥሩ ሁኔታ አስቀምጦታል። እሱን ላንብበውና ሐሳቡን ትንሽ እንነጋገርበታለን። የልብ እቅድ የሰው ነው፣ የአንደበት መልስ ግን ከእግዚአብሔር ዘንድ ነው። ቀጥሎ ሲናገር ለሰው መንገዱ ሁሉ ንጹሕ መስሎ ይታየዋል፣ መነሻ ሐሳቡ ግን በእግዚአብሔር ይመዘናል። ለምን በዚያ መንገድ እንደጀመረ ሐሳቡ ይመዘናል በእግዚአብሔር። የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህም ሁሉ ይሳካልሃል። ከእግዚአብሔር ዘንድ ነው። ምን የምላስ መልስ ግን ከእግዚአብሔር ዘንድ ነው።
ያ ሰው ግን ሲያቅድ በልቡ ምን አስቦ ነው ያቀደው ይሄንን ብሎ እግዚአብሔር ልክ በእንግሊዘኛ እንደምንለው motive ን ያያል።
እግዚአብሔር
እግዚአብሔር የውስጥ ስሜትን የውስጥ የልብን ሀሳብ ይመረምራል።
አዎ
ሲያቅድ አንድ ሰው እቅድን ሲያቅድ በምን መልኩ ያንን አቀደ?
አዎ
ምን ፈልጎ ነው ያቀደው? እግዚአብሔርን አርግልኝ አርግልኝ ብቻ ነው? እግዚአብሔር ዝም ብሎ አይደለም። Motive ን ወይም የውስጥ ፍላጎትን ስሜትን ሁሉ ይመረምራል።
እውነት ነው።
ስለዚህ እቅድን ያያል። የልብ እቅድ የሰው ነው፣ ልክ ነው፣ ሰው ነው የሚያቅደው።
አዎ አዎ
ደግሞ የአንደበት መልስ ግን ከእግዚአብሔር ዘንድ ነው።
ከእግዚአብሔር ዘንድ ነው።
እግዚአብሔር ይሄን ብታደርግልኝ፣ አሁን ሀና በልቧ ያሰበችው ብትሰጠኝ መልሼ ላንተ እሰጥሃለሁ ብላ የልቧ ምኞት ከፍናና ጋር ፉክክር አይደለም፣ ልጅ ስለሌለኝ ነው በሚል አይደለም።
እውነት ለእግዚአብሔር ልትሰጥ ተዘጋጅታለች።
በቃ ብትሰጠኝ ላንተ እሰጥሃለሁ፣ እድሜውን ሁሉ ላንተ የተሰጠ ይሆናል ብላ የልቧ ምኞት እና በአፏም የተናገረችው እግዚአብሔር ጋር ሲፈተሽ እውነት ነበር።
እውነት ነው። እውነት
ሀና የእውነት ትሰጣለች ወይስ ስትወልድ አይ እንዴት ብዬ ብላ ሕፃን ልጅ እንዴት ብዬ ለእግዚአብሔር ወስጄ እሰጣለሁ ብቻውን ልትል ትችላለች።
እውነት ነው።
እግዚአብሔር መዘነ ፈተናትና የልቧ ምኞት የአፏን መልስ ከሱ ዘንድ መጣ።
እውነት ነው። የእንግሊዘኛው ሐሳብ ምንድን ነው የሚለው? ሐሳብን እንሰበስባለን፣ we can gather our thoughts ይላል። ሐሳቦችን ሁሉ እንሰበስባለን፣ ግን ትክክለኛው መልስ ያለው እግዚአብሔር ጋር ነው።
እውነት ነው።
የምላስ መልስ ግን ያለው ከእግዚአብሔር ዘንድ ነው ይላል።
ከእግዚአብሔር ዘንድ
አንዳንድ ጊዜ ብዙ አጣብቂኝ ሁኔታዎች ይመጣሉ። ሌላው ይቅር ከአንቺ ጋር ስንነጋገር እንዳመጣልኝ መናገር ነው ወይስ እግዚአብሔር እባክህ በዚህ ነገር ልቤን አዘጋጀው ትክክለኛውን መልስ እንድሰጣት ብዬ ብጸልይ ትክክለኛውን መልስ አንቺ የማትጎጅበትን አንቺ የምትጠገኝበትን መልስ ሊሰጠኝ ይችላል።
እግዚአብሔር ያስተካክል። እውነት ነው።
ይሄ በባልና ሚስት መካከል የሚያስፈልግ ሐሳብ ነው። በመስሪያ ቤት ሊሆን ይችላል፣ ከተጋጨነው ሰው ጋር ሊሆን ይችላል። እግዚአብሔር ልቤን አዘጋጅ፣ ሰውየውን እንዳልጎዳ፣ እሷን እንዳልጎዳ አንተ መልስ አዘጋጅልኝ። ግን ምን እናደርጋለን? የተለያዩ ሐሳቦችን እናስባለን። ሐሳብን ማሰባሰብ እንችላለን። ምላሹን እንድንሰጥ ግን እንዳመጣልን የምንሰጥ ሰዎች መሆን የለብንም። የምላስ መልስ ከእግዚአብሔር ዘንድ ነው። እግዚአብሔር ምላሳችንን መቆጣጠር ይችላል።
ይችላል።
የሚገርምሽ አሁን እንደዚህ ስንል በለዓም ትዝ አለኝ። በለዓም ሊረግም ተነሳ የእስራኤልን ሕዝብ። ምላሱ ሊረግም እኮ ነው የተዘጋጀው።
አዎ
በኋላ ግን ይገርማል። ይሄ ነብይ የሚገርም ሰው ነው። ሄጄ እግዚአብሔርን ልጠይቅ እስቲ ያለ፣ ያው የሚያስመስል ነብይ ነው እሱ፣ አሁን እዛ የምንገባበት አይደለም። ግን ምን አደረገ? ልክ ሊናገር ሲል እግዚአብሔር አንደበቱን ለወጠ።
አፉን ይቀይራል።
ምን ማለት ነው? ይሄ ሰው ገንዘብ ተከፍሎት ሊራገም ሲል አንደበቱን መለወጥ ከቻለ እግዚአብሔር ፈጣን የሆነ መለኮታዊ ችሎታ አለው ማለት ነው።
እውነት ነው፣ ያደርጋል።
አንደበታችንን ሊለውጠው ይችላል።
ቀይረዋል። አዎ
እንደውም ሊረግም የነበረው አብልጦ ሕዝቡን ባረከው ይላል። ሰውየው እንደውም በቃ እኔ የከፈልኩ እኮ እንድትመርቅልኝ አይደለም እንድትረግምልኝ ነበር አለው።
አዎ
እግዚአብሔር አንደበቱን መቆጣጠር ጀመረ።
እውነት ነው።
ስለዚህ እግዚአብሔር ዛሬ አንደበታችንን ሊቆጣጠር ይችላል።
ይቆጣጠራል።
የምላስ መልስ ከእግዚአብሔር ዘንድ ነው።
አዎ
በዚሁ አያይዘን ብናየው የሰው የልብ መዘጋጀት ከሰው ነው። ከሰው የሚል ቃል አለ፣ ደግሞ ከእግዚአብሔር የሚል አለ።
ከእግዚአብሔር
ስለዚህ ትንሽ እነሱን ነገሮች ነክተናቸው በእግረ መንገዳችን ብንሄድ የውድ ተመልካቾቻችን እዛው ምዕራፍ 16 ቁጥር 9 ላይ ብታነቡ የሰው ልብ መንገዱን ያዘጋጃል፣ እግዚአብሔርስ አካሄዱን ያቃናለታል። በአንድ ነገር ላይ ልንሄድ አስበን ይሆናል። መንገድ በቃ በዚህ ነገር ላይ ሄደበታለሁ። በስራችን ሊሆን ይችላል፣ በቢዝነስ ሊሆን ይችላል፣ በአገልግሎት ሊሆን ይችላል። አካሄዱን የሚያቀና ግን ማን ነው? እግዚአብሔር።
እግዚአብሔር ነው።
በዚህ ነው የምትሄደው። እኛ ግን መዘጋጀት አለብን የሚለውን ሐሳብ ልናይ እንችላለን።
አዎ
ሌላም አለ ምዕራፍ 19:21 ላይ ምናልባት የምትናገሪው በሱ ሐሳብ ላይ
በሰው ልብ ብዙ ሀሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። አዎ ሰው በልቡ ውስጥ ብዙ ነገር ያስባል። መልካምም ያስባል፣ ክፉም ያስባል። ግን ከእግዚአብሔር ዘንድ የሚጸናው መልካም ሀሳብ ነው።
እውነት ነው።
መልካምን ሀሳብ ሲያስብ ኦ መልካም ሀሳብ አስቧል ብሎ እግዚአብሔር ያንን ሰው ያሰበውን መልካሙን ሀሳብ በእግዚአብሔር ምክር ተስተካክሎ ጸንቶ ይመጣል ማለት ነው፣ ይከናወናል፣
ምክንያቱም ቅድም እንዳልነው መነሻ ሐሳቡን እግዚአብሔር ይመዝናል።
ይመዝናል። አዎ ስለዚህ አዎ motive ን ይመዝናል።
አዎ motive ያልሽው ነገር ማለት ነው። አዎ ያቃናል።
ስለዚህ ያንን መልካም ምክር እግዚአብሔር አጽንቶ ያመጣና ይኸው ያሰብከው መልካም ምክር አለ።
ምክንያቱም እግዚአብሔር ከክፉ ሐሳባችን ጋር አይስማማም።
አይስማማም። አዎ እውነት ነው፣
መልካም ከሆነ ከመዘነው ሐሳብ ጋር ግን እግዚአብሔር ይስማማል፣ አካሄዳችንን ያቃናል።
ይሄዳል። እውነት ነው። አዎ
እነዚህ ሁሉ ነገሮች ከእግዚአብሔር ዘንድ ብቻ ናቸው። ስለዚህ ሰው የሚያደርጋቸው ነገሮች ልቡን ማዘጋጀት ከሰው ነው። ሰው ደግሞ ልቡ መንገዱን ያዘጋጃል እንደሚል መንገዳችንን ማዘጋጀት በዚህ በኩል ቢሆን ብለን ማሰብ እንችላለን። እንደዚሁም ብዙ ሐሳብ በሰው ልብ ብዙ ሐሳብ አለ ሲል እግዚአብሔር እንድናስብ ፈቅዶልናል። እንደ እንስሳ ያለ ሐሳቢ እንድንሆን አይደለም እግዚአብሔር ይሄን ያደረገው። በጣም ቆይቷል ጊዜው። እንደው አንድ ምሳሌ ብናስታውስና በዚሁ አጋጣሚ ብናካፍላቸው ደስ ይለኛል። የዛን ጊዜ የተጋባን አይመስለኝም። አንድ ቤት ልናገለግል የቤቶች ፕሮግራም ይመስለኛል።
ምን
ትዝ ካለሽ በፓስተር ግርማ ቦጋለ በጣም የምንወደው ወንድም ብዙ ጊዜ አገልግለናል አብረነው። እሱ አገልጋይ ሆኖ እኛ የቃል አገልጋይ ሆኖ እኛ ልንዘምር ሄደን እና አልተጋባንም። አዎ ምንም ነገር አልነበረንም፣ just አገልጋዮች ነን። እና እየሰበከ እያለ ብሩክታዊት እግዚአብሔር ስንት ብር እንዲሰጥሽ ትፈልጊያለሽ አለሽ።
አስታውሰዋለሁ።
እንደውም አንዴ በጄኤንዲቢም የአገልግሎት ጉዞ ላይ የተናገርነው ይመስለኛል። እና የዛን ጊዜ ያልሽው ስንት ነበር?
ግማሽ ሚሊዮን ብር አልኩ።
ማለት ግማሽ ሚሊዮን እኮ ነው እንጂ በዛ ጊዜ ሚሊዮን እኮ የሰው ስም ብቻ ነበር የዛ ጊዜ።
እኔ ግን በጣም ብዙ መስሎኝ ነው እንዳሁን።
አሁን ነው ሰው ሚሊዮን በሚሊዮን የሆነው እንጂ ግማሽ ሚሊዮን ስትይ እኛ ሁሉ ስቅጥጥ አለን። አቤት የሁሉ ገንዘብ ምን ያደርግላታል ብለና እንደው በኢየሱስ ስምም አይነት ነገር ሆንን፣ ደነገጥን። ግን እሱ ወዲያው ምን አለሽ? ምን ያደርግልሻል አለሽ።
ምን ያደርጋል አለ። አዎ
ምን አልሽው ታዲያ?
በቃ እግዚአብሔር ከሰጠኝ ያንን ገንዘብ ዘማሪዎችን ሰብስቤ ሙዚቃ አስተምርበታለሁ፣ ዘማሪዎችን እቀርጻለሁ፣ አሰለጥናለሁ እያልኩ ያንን ነገር ተናገርኩ።
አዎ አዎ ዘማሪዎችን እቀዳለሁ፣ አሰለጥናለሁ። Vision ኑን ተናገርሽ።
አዎ ልቤ ውስጥ እውነት ነው፣ በዛ አይነት ሀሳብ ነበረኝ።
ለምን? ልብሽ ውስጥ ሐሳቡ ነበር። አዎ እንግዲህ ሚሊዮን ብር ገብቶ ይሁን አልገባ ይሁን እንዴት እንደሆነ አላውቅም፣ ግን እግዚአብሔር እነዚህን ሁሉ ራእዮች አከናውኖታል።
አዎ ፈጽሟል።
ምናልባት አንቺ የምታስቢው ግማሽ ሚሊዮን ብር እጅሽ ላይ መጥቶ ቁጭ ሲል ሊሆን ይችላል። እግዚአብሔር ግን ግማሽ ሚሊዮን ብር የሚፈጅ ንብረትም እየሰጠ በብዙ ዓመት ዘማሪዎችን እያሰለጠንን ዘማሪዎችን እየቀዳን ብዙ ነገሮችን produce እንድናደርግ እግዚአብሔር ረዳን።
አዎ በጣም ብዙ ሰርተንበታል፣ ሰርተናል። አዎ
እኔ ሁል ጊዜ ሳስበው እሱን ነገር ምንድን ነው፣ እኛ እኮ የለንም እንደው ዝም ብለን ነው እንጂ መኪና ይስጠኝ እንትን ይስጠኝ የምንለው እንጂ እግዚአብሔር መኪና ቢሰጠኝ እንዲህ ቦታ ሄጄ በየጊዜው አገለግለዋለሁ ጌታን። እግዚአብሔር ገንዘብ ቢሰጠኝ ይሄን አደርጋለሁ፣ ከዛ ድሆች እንዲህ አድርጌ የሚል ነገር ሊኖረን ያስፈልጋል። ድሮ ልጆች ሆነን እንኳን ራሱ እቃ እቃ ላይ ምን ላይ እኔ ሀብታም ስሆን እናንተን ሰብስቤ የሚል እኮ ነገር ምኞት ነበር። አሁን የለም። እኔ አሁን ያለ አይመስለኝም።
ነበረ።
እስቲ እንደው ቢጠይቁልን ጥሩ ነው አገር ቤት ያሉትን ልጆች። ግን ዋናው ሀሳብ ምንድነው? በልባችን ሀሳብ ይኖር።
ያልተዘጋጀ ልብ ላይ እግዚአብሔር ምላሽን አይሰጥም።
አዎ
ያልተዘጋጀ መንገድ ላይ ልባችንን ሳያዘጋጀው እግዚአብሔር አካሄዱን አያቀናልንም። ልባችን ውስጥ ሐሳብ የት አለ? ምንድን ነው ሐሳብ ያለው? ምንም እኮ የለን። በልቶ ለመሞት የሆነ ከሆነ የእግዚአብሔር ምክር ሊጸናልን አይችልም። ስለዚህ እነዚህ ነገሮች ሁሉ ከእግዚአብሔር ዘንድ የሚዘጋጁ ናቸው። እግዚአብሔር የተመሰገነ ይሁን።
አሜን።
አሁን ሶስተኛውን ሐሳብ እስቲ እንመለከተዋለን። የሚገኘው ምሳሌ 29 ቁጥር 26 ነው። እስቲ አንብቢውና እኔም በአዲሱ ትርጉም አነበዋለሁ።
አዎ ብዙ ሰዎች የሹምን ፊት ይሻሉ፣ የሰው ፍርድ ግን ከእግዚአብሔር ዘንድ ነው።
አሜን።
አዎ
በአዲሱ መደበኛው ትርጉም እንደዚህ ይላል፣ ብዙዎች በገዢ ፊት ተደማጭነትን ማግኘት ይሻሉ፣ ሰው ፍትህ የሚያገኘው ግን ከእግዚአብሔር ዘንድ ነው። ሰው ፍትህን የሚያገኘው ከእግዚአብሔር ዘንድ ነው።
የሚያገኘው ከእግዚአብሔር ዘንድ ነው።
ግልጽ ብሎ እኮ ነው የተጻፈልን። እስቲ እንደው በዓለም ዙሪያ ስለ ፍትህ የሚጮሁትን ሰዎች ጥቂት እናሳያችሁ። ምንም ይህ ሀገር ይህ ሀገር ሳንል እዚህም ባለንበት አሜሪካን ሀገር እንደውም እኛ ያለንበት የቺካጎ ምድር ለጩኸትም ይመቻል። ብዙ አይነት ህዝብ ያለበት ህዝብ ነው እና ሁሉ ሰው ስለ ፍትህ ይጮኻል። ጥቂት እናሳያችሁና እንመለስ። እንግዲህ እንደተመለከታችሁት በሁሉም ዓለም የፍትህ ያለ እየተባለ እየተጮኸ ነው። ለፖለቲካው ፍትህ፣ ለተለያዩ ለኢኮኖሚ ጉዳዮች ፍትህ፣ ለማህበራዊ ጉዳዮች ፍትህ እየተባለ እየተጮኸ ነው። ጥቁር በነጭ ላይ፣ ነጭ በጥቁር ላይ፣ ገዢ በተገዢ ላይ ፍትህ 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 እያሉ እየጮሁ ነው። እስቲ ኢሳይያስ ምዕራፍ 49 ቁጥር 4 ላይ ያለውን ቃል ተመልከቱት።
እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። ፍርዴ ግን በእግዚአብሔር ዘንድ ነው፣ ዋጋዬም በአምላኬ ዘንድ ነው አልኩ።
አሜን። እንግዲህ በከንቱ ደከምኩ እንዳለ ሁሉ ዛሬ ፍትህን ፍለጋ በገዢዎች ፊት መጮህ ከንቱ ነው እያለን ነው የእግዚአብሔር ቃል የሚናገረው። እግዚአብሔር ከላይ ሆኖ ትክክለኛውን ፍትህ ሲያመጣ ግን የማይገዛ መንግስት የለም፣ የማይታዘዝ ንጉሥ የለም፣ የማይገዛ አለቃ የለም። እግዚአብሔር ብቻ ፍትህን ያምጣ። እግዚአብሔር ፍትህን ሲያመጣ ነው ወገኖች ሆይ ትክክለኛ ነገር የሚሆነው። እስቲ ፍትህ በምን በምን አለ ብንል በአገር ደረጃ ፍትህ ያስፈልጋል። በሀገራችን ስለ ፍትህ የሚጮህባቸው ጊዜያቶች ነበሩ። ከልጅነታችን ጀምረን የሰማናቸው ጉዳዮች ናቸው። በዚህ በአሜሪካን ምድር በትምህርት ቤቶች በዚህ ሰሞን እየተጮኸ ያለ የፍትህ ጉዳይ አለ። መሳሪያን ይዘው በትምህርት ቤት ውስጥ በመግባት ንጹሐን ተማሪዎችን መረሸን፣ ይሄ በቃ መቆም አለበት፣ ፍትህ ይሰጠን እያሉ የሚጮሁ ተማሪዎች አሉ። በአገር ደረጃ በእኛም አገር ቢሆን በሁሉም አገሮች ይሄ የፍትህ ጩኸት አሁንም አለ።
እውነት ነው። ደግሞ በፍርድ ቤት ሰው ፍትህ ይላል።
እውነት እንደውም ትልቁ ቦታ እኮ እሱ ነው እኮ ፍትህ፣ ስለ ፍትህ የሚጮህበት።
ምክንያቱም ፍርድ ተጣሞባቸዋል። አዎ ሰው ባልሰራው ነገር ባላጠፋው ጥፋት እንደ ጥፋተኛ ተወንጅሎ ያጠፋው በነፃነት ሲኖር ምንም ያልሰራው በጥርጣሬ ታስሮ ፍርድ ቤት ውስጥ የተዛባ ፍርድ ተሰጥቶት እድሜ ይፍታ ተብሎ በተለይ ባልሰራው ነገር ይሰቃያል።
አዎ አዎ እውነት ነው፣ እውነት ነው። አዎ አዎ አዎ። እና እውነት ነው።
ፍትህ እያለ ነው በፍርድ መጣበብ ምክንያት።
ምናልባት ይህንን መልእክታችንን ለሚሰሙ በእግዚአብሔር ቃል ብታጽናኛቸው ደስ ይለኛል።
አዎ በፍርድ ቤት ፍትህ አጥታችሁ የምትሰቃዩ፣ ባላደረጋችሁት ነገር የምትከሰሱ፣ እግዚአብሔር የፍትህ አምላክ ነው፣ ፍትህን ያመጣላችኋል።
አሜን።
ታስታውሱ እንደሆነ ዮሴፍ ባልሰራው ስራ ባላጠፋው ጥፋት ምንም innocent የሆነ ልጅ በወንድሞቹ ወደማይሆን ስፍራ ተጣለ። እግዚአብሔር ግን በተጣለበት ቦታ ለነሱ በሚጠቅም መልኩ እስኪደርስ ድረስ ፍትህን አመጣ።
አዎ
ይሄ ሰው እንደውም ሳይጠብቁት የበላይነት ስልጣንን አግኝቶ ለነሱ መፍትሄ እስከሚያመጣ በችግር ወቅት ያን ያህል መፍትሄ አመጣ።
አሜን አሜን
እግዚአብሔር የፍትህ አምላክ ነው። ተስፋ አትቁረጡ። ዛሬ የምታዩት ነገር አያስጨንቃችሁ። እግዚአብሔር ፍትህን ያመጣል።
አሜን። ሌሎቻችሁ ደግሞ በመስሪያ ቤታችሁ ፍትህን ያጣችሁ፣ ማደግ እንደሚገባችሁ ያላደጋችሁ፣ ስለዚህ ለማደግ ስትሉ የተለያየ እርምጃን እስከ መውሰድ የደረሳችሁ ሰዎች ትኖሩ ይሆን? እግዚአብሔር የፍትህ አምላክ ነው። ፍትህ የሚገኘው ከእግዚአብሔር ዘንድ ብቻ ነው። ይህንን እኛ በእውነት በሕይወታችን አይተናል። ምናልባት በኋላ እንመሰክርላችኋለን ከምንዘምረው መዝሙር ጋር ፍትህን ባጣን ጊዜ እግዚአብሔር ፍትህ ሲሰጠን አይተናል።
እውነት ነው። ደግሞ በትዳራችሁ ውስጥ ፍትህ ያጣችሁ፣ አንዱ የአንዱ ወገን ለአንዱ እያደላ የተዛባ ፍርድ ተሰጥቷችሁ ትዳራችሁን እስከ ማጣት የደረሳችሁ እግዚአብሔር የፍትህ አምላክ ነው።
እያደላ አሜን።
በትዳራችሁ ውስጥ ዋነኛው አለቃ እግዚአብሔር ነው። በማይገባ ቦታ ገብተው በበጠበጧችሁ ሁሉ ላይ እግዚአብሔር ፍትህ ያመጣል።
አሜን።
መልስ አለው።
አሜን።
ተስፋ አትቁረጡ።
አዎ። በንግድም ውስጥ ቢሆን ደግሞ የፍትህ ጉዳይ በጣም አስፈላጊ ነው። እንደውም በጣም በጣም የሚገርምሽ ነገር በንግድ በጣም ብዙ ፍትህ ይጓደላል። ያስመጣችሁት ዕቃ በሌባ ሲነጠቅባችሁ፣ በሌላ ሰው ስትቀሙ፣ ንግዳችሁ ሲከስር፣ ምክንያቱም የንግድ ኪሳራ በአንድ ጊዜ ወደ ላይ በአንድ ጊዜ ወደ ታች ነው። ስለዚህ ፍትህን በማጣት በዚህ ምክንያት ራሳችሁን እስከ ማጥፋት የደረሳችሁ ሰዎች ራሳችሁን ከማጥፋት አቁሙ። እግዚአብሔር ጣልቃ ይገባል። እግዚአብሔር የፍትህ አምላክ ነው።
አሜን አሜን። ደግሞ በቤተሰብ ግጭት ውስጥ ቤተሰብ ለቤተሰብ የሚጋጭባቸው ጊዜያቶች አሉ። ነገር ግን በዚህ በቤተሰብ ግጭት ውስጥ የማትጠብቁት ያላሰባችሁት ሀሳብ ተፈጥሮ እናንተ ፍትህ አጥታችሁ እውነተኛ የሆነውን ነገር እንዴት ላስረዳ እያላችሁ የምትጨነቁ ሰዎች አላችሁ። ነገር ግን በዚህ በቤተሰብ ግጭት ውስጥ ባልጠበቃችሁት ነገር እናንተ ብትከሰሱም የማይሆን ስም ቢሰጣችሁም እግዚአብሔር ፍትህ ያመጣል።
አሜን።
ይሄንን ሁከት ያነሰዋል።
አሜን።
እግዚአብሔር ሰላም ያመጣል፣ ፍትህ ያመጣል።
አሜን። አሜን።
ተስፋ አትቁረጡ።
አሜን። እንግዲህ ብዙ ነገሮችን እያነሳን ብንናገር ብዙ ምሳሌዎችንም ከመጽሐፍ ቅዱስ ልናወጣ እንችላለን። ቅድም ዮሴፍ ተነስቷል። መርዶኪዮስንም ማሰብ ትችላላችሁ። ነገ ሊገደል በግንድ ላይ ገመድ ተጠምጥሞ የሚጠብቀው ሰው በመሰቀያው ቀን እሱ ግን ቀኑን ሙሉ ንጉሥ ለሚወደው እንዲህ ይደረግለታል እየተባለ ሲታወጅለት ውሏል። እግዚአብሔር የፍትህ አምላክ ስለሆነ ታሪክን መለወጥ ይችላል።
አሜን።
የነገን የሞት ታሪክ እግዚአብሔር መለወጥ ይችላል።
አዎ።
እንደው ጌታችን ኢየሱስ የፍትህ አምላክ መሆኑን ራሱ የነገረንን አንድ ቃል ብናነብላችሁ ደስ ይለኛል። ሉቃስ ወንጌል ምዕራፍ 18 በጣም ብዙዎቻችን የምንወደውና ስናነበው የማንጠግበው የአንዲት ሴት ታሪክ አለ። በዚህ በምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ይላል። በይበልጥ ከቁጥር 1 ጀምሬ አነበዋለሁ። ከቁጥር 2 ጀምሬ እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራና ሰውን የማያከብር አንድ ዳኛ ነበር። ከእንደዚህ አይነቱ ዳኛ እግዚአብሔር ይጠብቀን። በዚያችኛዋ ከተማ የምትኖር አንዲት መበለት ነበረች። እርሷም ከባላጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበር። ዳኛውም ለተወሰነ ጊዜ አልተቀበላትም ነበር። በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህች መበለት ስለምትጨቀጭቀኝ እፈርድላታለሁ፣ አለበለዚያ ዘወትር እየተመላለሰች ታሰለቸኛለች። ጌታ አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹ ምርጦቹ አይፈርድላቸውምን? ከመጠን በላይስ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል።
እውነት እኮ ነው።
የፍትህ አምላክ ነው።
አሜን።
አሜን።
ይሄ ሰው አመፀኛ ዳኛ ነው። እግዚአብሔርን አይፈራ፣ ሰውን አያፍር።
ሰውን አይፈራ።
በጣም ፍርድ በማጣመም የታወቀ ሰው ነው። ነገር ግን የሴትዮዋ ንዝነዛና ጭቅጨቃ ከዚህ በኋላ እንዳልጨቀጨቅ በሚል ነው እሱ የፈረደላት።
አዎ።
እግዚአብሔር ግን ቀንና ሌሊት በፊቱ ለሚጮሁ ለነሱ ይፈርድላቸዋል።
ወደ እርሱ አሜን።
ስለዚህ እናንተ ወገኖቼ ቀንና ሌሊት በእግዚአብሔር ፊት ብቻ ጩሁ። አመፀኛው ዳኛ ከንዝነዛ የተነሳ ነው የፈረደው። አንዳንድ ጊዜ እንደዚህም ሊፈርዱ የማይችሉ ሰዎች ሊገጥሟችሁ ይችላሉ። ቢነዘነዙ የማይገባቸው ሰዎች ይኖራሉ። ነገር ግን ፍርድና ፍትህ እግዚአብሔር ብቻ ስለሆነ ያለው ለእግዚአብሔር ቀንና ሌሊት መንገር፣ ለእርሱ መጮህ ይሻላል። እባክህ ይህን ጉዳይ ለምትሉት ለአምላካችሁ ሰምቶ ዝም አይልም። ቀንና ሌሊት ለሚጮሁት ልጆቹ ይፈርዳል ይላል።
አሜን።
ቃሉን ይጠብቃል። ቃሉ ከሚያልፍ ሰማይና ምድር ቢያልፍ የሚቀለው አምላክ ቃሉን ይጠብቃል። ታያላችሁ፣ ፍትህ ይመጣል።
አሜን። በዚህ እንደው ቃል በዚህ እምነት ሆነን ብንናገር ደስ ይለናል። እግዚአብሔር በዚህ ሳምንት ፈጥኖ ይፍረድላችሁ።
አዎ
አሜን ካላችሁ እግዚአብሔር ያድርገው።
አሜን
በእውነት እግዚአብሔር እስቲ ስለ ቃሉ ሲል ያድርግልን።
አሜን።
ፈጥኖ ፍርድ በሚያስፈልገው ፍትህ በሚያስፈልገው ነገር እግዚአብሔር ፈጥኖ ይፍረድልን።
አሜን።
ፈጥኖ እግዚአብሔር ፍትህን በምድራችን ያምጣ። ፈጥኖ እግዚአብሔር በትዳራችን ውስጥ ፍትህን ያምጣ። ፈጥኖ እግዚአብሔር በቢዝነሳችን ውስጥ ሊሆን ይችላል፣ በአገልግሎታችን ውስጥ ሊሆን ይችላል፣ ፈጥኖ ይፈርድላቸዋል እንደሚል የእግዚአብሔር ፍርድ ደግሞ የቅን ፍርድ ነው። ትክክል የሆነ ፍርድ ነው። አድሎ የሌለበት ጉቦ የሌለበት ፍርድ ነው። ስለዚህ ሶስተኛው ነጥባችን ፍትህ ከእግዚአብሔር ዘንድ ብቻ ነው። ይህንን እርግጠኞች ሆነን ነው የምንነግራችሁ። ተመሳሳዩን ሌላ ቦታ ልታገኙት ትችሉ ይሆናል። እሱ fake ነው። እውነተኛው ፍትህ ከእግዚአብሔር ዘንድ ነው።
ከእግዚአብሔር ዘንድ ነው። እውነት ነው።
የመጨረሻውና አራተኛውን እነግራችኋለን ካለን ጊዜ አኳያ እንጂ በእያንዳንዱ ላይ ብዙ በተናገርን ብዙ በዘመርንበት፣ ነገር ግን የመጨረሻውን ሐሳብ ሁለተኛ ዜና ምዕራፍ 25 ከቁጥር 5 እስከ 9 ያለ ቃል ላይ ነው። ይሄ ደግሞ በጣም የሚያስገርም ከእግዚአብሔር ዘንድ ብቻ የሚገኝ ሐሳብ ነው። ስለ አንድ ንጉሥ አሜስያስ ስለተባለ ሰው ነው። እኔ እንደው ከቁጥር 5 ጀምሮ አነብላችኋለሁ። አሜስያስ የይሁዳን ሕዝብ በአንድነት ሰብስቦ እንደየቤተሰቡ በሻለቆችና በመቶ አለቆች በመደልደል በመላው ይሁዳና በቢንያም መደባቸው። ከዚያም ዕድሜያቸው 20ና ከ20 በላይ የሆናቸውን ሰብስቦ ለውትድርና አገልግሎት ብቁ ሆነው ጋሻና ጦር መያዝ የሚችሉ 300,000 ሰዎችን አገኘ። እንዲሁም በ100 መክሊት ጥሬ ብር 100,000 ተዋጊዎችን ከእስራኤል ቀጠረ። እንግዲህ ያሰቡት ያወጣውን ዋጋ ሁሉ ይዩት። 100,000 መክሊት ጥሬ ብር ለ100,000 ተዋጊዎች ከእስራኤል ቅጥር አደረገ። ነገር ግን አንድ የእግዚአብሔር ሰው ወደ እርሱ መጥቶ እንዲህ አለው፣ ንጉሥ ሆይ እግዚአብሔር ከእስራኤል ሆነ ከማናቸውም የኤፍሬም ሕዝብ ጋር አይደለምና እነዚህ የእስራኤል ወታደሮች ከአንተ ጋር አይዝመቱ። እነማንን? 100,000 መክሊት ጥሬ ብር ዋጋ ለከፈለባቸው የገዛቸውን እነዚህን የእስራኤል ወታደሮች እነሱን ቀላቅለሃል፣ ከእነርሱ ጋር እግዚአብሔር የለም፣ እነዚህ ሰዎች እግዚአብሔርን በድለዋል።
የተሰጣቸው
ስለዚህ እነዚህን ሰዎች ይዘህ ብትወጣ ትሸነፋለህ ይለዋል። እንደውም ምን ይለዋል? የእስራኤል ወታደሮች ከአንተ ጋር አይዝመቱ፣ ሄደህ ጦርነቱን በቆራጥነት ብትዋጋ እንኳን የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ስለሆነ እግዚአብሔር በጠላቶች ፊት ይጥልሃል። ይህ አራተኛው ነጥባችን የመርዳትና እንግዲህ ረዳቴ ከእግዚአብሔር ዘንድ ነው አላልንም ስንጀምር፣ የመርዳትና የመጣልም ኃይል ከእግዚአብሔር ዘንድ።
Wow፣ እውነት ነው። የመጣል ኃይል ከእግዚአብሔር ዘንድ ነው።
ምን አታገላችሁ? ምን አታገላችሁ ከሰው ጋር? ምን አታገላችሁ ከመንግስት ጋር? ምን አታገላችሁ ከጎረቤት ጋር? የመርዳትን የመጣልም ኃይል ከማ ዘንድ ነው? ከእግዚአብሔር ዘንድ ነው። ከዛ በኋላ ምን ይለዋል? በእነርሱ ማሸነፍን ብታስብ፣ አየሽ፣ በእነርሱ እስቲ ሰው በምን በምን ሊያሸንፍ ይፈልጋል?
በገንዘቡ ማሸነፍ ይፈልጋል።
በጉቦ
በጉቦ ማሸነፍ ይፈልጋል። በዘመድ ማሸነፍ ይፈልጋል።
በዘመድ ማሸነፍ ይፈልጋል።
አዎ፣ በስልጣን ባለው ስልጣኑ ማሸነፍ ይፈልጋል።
በሰው አድርጎ በስልጣኑ።
ስልጣኑን ተጠቅሞ ድሆችን ማስጨነቅ ማሸነፍ ይፈልጋል።
አዎ አዎ
ገንዘብ ከፍሎ ጉቦ እየሰጠ ማሸነፍ ይፈልጋል።
አዎ
ሰው በብዙ መልኩ ብቻ ማሸነፍን ይፈልጋል
እውነት ነው። በጣም የሚገርምሽ ነገር ዛሬ ትልቁ የምንቸገረው ነገር ሰዎች ገንዘብ ካላቸው፣ ልክ ገንዘብ ካለ በሰማይ መንገድ አለ የሚል አንድ የተሳሳተ ተረት አለን፣ አባባል አለን።
ይላል።
እና ሰው በገንዘቡ ማሸነፍ በእነርሱ ለማሸነፍ ብትሞክር ነው ያለው። እና እግዚአብሔር ዛሬ ምን እያለን ይሆን? እያንዳንዳችንን በምናችን ልናሸንፍ እየጣረን ይሆን? ይህንን ፕሮግራማችንን የከፈታችሁት እንዲሁ እንደው በድንገት አይመስለኝም። እግዚአብሔር እየተናገራችሁ ነው። ምናልባት በገንዘባችሁ ልታሸንፉ የምትፈልጉ፣ በዘመድ ልታሸንፉ፣ በውሸትም ሰው ሊያሸንፍ ይፈልጋል።
እውነት እኮ ነው።
እውነት ባልሆነ document ልታሸንፉ እየሞከራችሁ ይሆን? የመርዳትም የመጣልም ኃይል ከእግዚአብሔር ዘንድ ነው።
የመጣልም ኃይል
ስለዚህ በምንም ልታሸንፍ አትችልም ሲለው ሰውየው ምን አለ? ታዲያ ለእነዚህ ለእስራኤል ወታደሮች የከፈልኩት 100 መክሊት እንዴት ይሆናል?
ምን ይሆናል አለ። አዎ፣ ገንዘቡ ትዝ አለ።
ምን ላድርግ? ይሄን ሁሉ 100,000 አውጥቼ። አሁን አንዳንዶቹም እንደዚህ ሊሉን ይችላሉ። እንዴ ትቀልዳለህ እንዴ? ጌታ ያውቃል። እኔ ስንት ብር አውጥቻለሁ አሁን ለማሸነፍ፣ ይሄንን ለማሸነፍ ስንት ነገር ተጠቅሜያለሁ። ምን ይሆናል?
መልስ።
በተሳሳተ መልኩ ከሚያሸንፍ እንግዲህ ማሸነፊያ መንገድ ሌላ አለ።
አዎ
እግዚአብሔር ከዚህ በላይ ሊሰጠው ይችላል።
ይኸው ምንድን ነው ያለው? ከዚህ አብልጦ ይሰጥ ዘንድ እግዚአብሔር ይችላል።
አሜን።
ምክንያቱስ የመርዳትም የመጣልም ኃይል ከእርሱ ነው።
የመጣልም ኃይል እሱ ጋር ነው። እውነት
እና 100,000 ብሩ ይቅለጥ፣ 100,000 ጥሬ መክሊቱ ይቅለጥ። በነገራችን ላይ አንዱ መክሊት የሚሸጥበት ዋጋ በ100,000 ስታበዡ ተይው የትና የት ነው በዚህ ዘመንማ።
በጣም ብዙ ነው። እውነት ነው።
ግን ይክሰር አለው እና እነሱን ይዘህ ከምትሸነፍ ብርህ ቢቀልጥ ይሻላል።
ብሩ ቢከስር ይሻላል።
ብሩ እንዴት ይቀልጣል? ከእሱ አብልጦ ይሰጥ ዘንድ እግዚአብሔር ይችላል።
ልክ ነው።
ስለዚህ ወገኖቻችን ከዚህ አብልጦ ይሰጣችሁ ዘንድ እግዚአብሔር ይችላል የሚል ዝማሬ ከዚህ በፊት እንደዘመርንላችሁ ታስታውሳላችሁ። ስለዚህ እግዚአብሔር ከዚህ አብልጦ ሊሰጣችሁ የሚችል አምላክ ስለሆነ የመርዳትም የመጣልም ኃይል ከእግዚአብሔር ዘንድ ነው።
እውነት ነው።
ምናልባት የምታበረታቻቸው ነገር ካለ እድል እሰጥሻለሁ።
እግዚአብሔር አይረዳኝም፣ እግዚአብሔር ጥሎኛል የምትሉ ሰዎች ይሄ ጠላት የዋሸላችሁ ድምፅ ስለሆነ እግዚአብሔር የሚታወቀው በመርዳቱ፣ በማንሳቱ፣ ጉልበት በመሆኑ፣ አብሮነቱን በመግለጡ ነው።
አሜን።
ግን የሚረዳችሁ የተሳሳተ መንገድ ላይ ሆናችሁ ሳይሆን እርዳታ እንደሚፈልግ ሰው ወደ እግዚአብሔር ስትቀርቡ ነው።
እውነት ነው።
እግዚአብሔር ግን ረዳት ያስፈልገኛል፣ ረዳቴ አንተ ነህ፣ ሰማይና ምድርን ከሰራ ከአንተ ዘንድ ነው ስትሉ ያ ቃል እንደተማመናችሁበት፣ ስለዚህ ወደ እናንተ ይመጣል፣ አይጥላችሁም፣ ይረዳችኋል።
አሜን።
ምክንያቱም የመርዳትም የመጣልም ኃይል እሱ ጋር ነው።
አሜን።
እርዳኝ ሲሉት ይራራል።
አሜን።
እግዚአብሔር ሩሩ ነው።
አሜን።
ተጠጉ።
አሜን።
አሜን።
እንግዲህ ወገኖቻችን በመጀመሪያ ያየነው ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብለናል። ስለዚህ እርዳታ የተባለ ሁሉ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው።
ከእግዚአብሔር ዘንድ ነው።
ሁለተኛ የተመለከትነው ደግሞ የምላስ መልስ ግን ከማን ዘንድ ነው? ከእግዚአብሔር ዘንድ ነው የሚልን አይተናል።
ከእግዚአብሔር ዘንድ
ብዙ ሀሳቦችን ነው በዚህ ውስጥ የተመለከትነው እግዚአብሔር የሚያዘጋጅ አምላክ መሆኑን። ሶስተኛ የተመለከትነው እግዚአብሔር የፍትህ አምላክ ነው። ስለዚህ ፍትህ ሁሉ የሚገኘው ከእግዚአብሔር ዘንድ ነው። በመጨረሻ ማጠቃለን በአራተኛው ያየነው የመርዳትና የመጣል ኃይል ከእግዚአብሔር ዘንድ።
ከእግዚአብሔር ዘንድ።
በሰው ላይ ይሄ ኃይል የለም። ይመስላችሁ ይሆናል እንጂ ይመስለን ይሆናል እንጂ ይሄ ሰውዬ እኮ ሊጥለኝ ይችላል፣ ይሄ ሰውዬ ሊረዳኝ ይችላል ብለን ኃይል እንዳለው አናስብ። ያ power ያለው ያ ኃይል ያለው እግዚአብሔር ዘንድ ብቻ ነው። መጽሐፍ ቅዱሳችን ይህንን ነው የሚያስተምረን።
አሜን።
በዚህ ቃል ተጽናኑ። ልዑል እግዚአብሔር ረዳቴ ነው አላፈርኩም እንዳለ ባሪያው እኛም ደግሞ አናፍርም ብለን በዚህ ቃል ልንተማመን ያስፈልጋል። ስለዚህ እግዚአብሔር በዚህ ሐሳብ ውስጣችሁን እንዲሞላው እንድትጽናኑ፣ ከሁሉም በላይ በዚህ ሐሳብ ውስጥ ደግሞ ራሳችሁን በዚህ ሳምንት ውስጥ እንድታሳልፉ እንፈልጋለን። በመጨረሻ አንድ ዝማሬ እንዘምርላቸዋለን። ይህ ዝማሬ በጣም የሚገርም ታሪክ ቅድም ስትነግሪኝ ነበረ። የረሳሁትን ታሪክ ነው ያስታወሽኝ። ይህን መዝሙር በጄንቢም ያቀረብነው አይመስለኝም።
አላቀረብነውም።
እና መዝሙሩ ስንት ዓመተ ምህረት ላይ ነው የወጣው? እንግዲህ የ20 ዓመት አገልግሎታችንን መታሰቢያ በማድረግ ሁለት ሲዲዎች አወጣን።
አዎ 20 ዓመት ሲሞላን አገልግሎታችን፣ አዎ የዛኔ አዎ
አንደኛው አድርገህልኛል የሚል ነበር።
አድርገህልኛል ነው ያለበትና
ሁለተኛው አድርጌልህ ነበር ነው መሰለኝ። እና collection ኑ ነው በ20 ዓመት ውስጥ የዘመርናቸውን collection ኖች አንድ ላይ ነው ያወጣነው።
በሁለት ሲዲ መርጠን አወጣን።
አዎ ግን ከሁለቱ ሲዲ ሁለቱ ሲዲ ለየብቻ ነበር የወጡት መሰለኝ አይደል? ማለት አንድ box ውስጥ አይደሉም፣ በተለያየ።
በተለያየ አንድ box ውስጥ አይደሉም። አዎ
አዎ። ስለዚህ ለሁለቱም ሲዲዎች የተለያየ cover የተለያየ ህትመት ነው የተደረገላቸው። በጣም ያልተሸጠው ሁለተኛው CD collection ነው። ለምንድን ነው እሱ? መዝሙር ምን የሚል መዝሙር አለ?
ይሄ መዝሙር ከበዳቸው፣ መስማት ከበዳቸው።
አዎ
ስለዚህ እንዴ ይሄንንማ እንገዛም እያለ ሰው መመለስ ጀመረ ብለው መዝሙር ቤቶች አስቀመጡት ማለት ነው።
አዎ አዎ አዎ። በዛ ጊዜ እንግዲህ አሁን ያሉ መዝሙር ቤቶች እነማን እንደሆኑ አናውቅም። በዛ ጊዜ ግን የነበሩ መዝሙር ቤቶች ይሄ መዝሙር በዚህ መዝሙር ምክንያት ይሄ ሲዲ ቶሎ ቶሎ አልሄዳለን አሉ። እሱ መዝሙር ነው ዛሬ የምንዘምርላችሁ።
አዎ
መዝሙሩ እግዚአብሔር
ይማታል።
ይማታል ነው የሚለው።
እግዚአብሔርን እኮ ሰው የሚያውቀው በፍቅሩ ብቻ ነው።
አዎ
እግዚአብሔር ደግሞ እንደ ርኅራኄው ብዛት ቁጣው ሚዛን ያለው በጣም እንደሚራራ የሚያስቆጣው ነገር ካየ ይቆጣል፣
በነገራችን ላይ እኮ መጽሐፍ ቅዱስ ለቁጣ የዘገየ ይለዋል እንጂ አይቆጣም አይደለም የሚለው።
የዘገየ ይለዋል። እውነት ነው።
ምሕረት ላይ ይፈጥናል፣
ለምሕረቱ በጣም ሰፊ ነው፣ ፈጣን ነው።
ፈጣን ነው። ምሕረቱ ሰፊ ስለሆነ እግዚአብሔር ይፈጥናል አለ እንጂ ለቁጣ ይዘገያል አለ እንጂ አይቆጣም አላለም። መዝሙራችን ውስጥ ደግሞ እግዚአብሔር ይማታል፣ እግዚአብሔር ይቆጣል፣ እግዚአብሔር ይፈርዳል፣ እግዚአብሔር ይክሳል አደለ?
እግዚአብሔር ይቆጣል፣ እግዚአብሔር ይፈርዳል፣ ይክሳል።
እና የተለያዩ ታሪኮችን እያደረገ በእርግጥ ይሄንን መዝሙር እግዚአብሔር ሲሰጠን በጣም ፍትህ የምንፈልግበት ጉዳይ ውስጥ ነበረ።
ልክ ነው።
በጣም አዘንን በአንድ ጉዳይ። እግዚአብሔር ሆይ እንዴት እንዲህ ይሆናል? ትላንትና አዎ የተባልነው በነጋታው አይደለም ተባለን፣ አላልኩም ተባለን።
ሰው የካደን ሰው ነበረ።
አዎ። እና በዚህ ክህደት ሲፈጸምብን በጣም ተጎዳን። በቃ በአማኞች ላይ እስክናዝን ድረስ፣ በአንድ group ላይ እስክንቆጣ ድረስ በጣም ብቻ ህይወታችን ተጎዳ። እስከ አገልግሎታችንን፣ ህይወታችንን፣ ትዳራችንን እስኪያናጋው ድረስ ከባድ ሀዘን ነበርና ከዚህ ሀዘን ውስጥ ያወጣን ዝማሬ ይሄ ነበር።
አዎ፣ እግዚአብሔር ፈራጅነቱን አስታወስን።
እግዚአብሔር ይፈርዳል፣ አዎ እግዚአብሔር ይክሳል፣ እግዚአብሔር ደግሞ ይቆጣል አለን። እና ይሄንን የምንለው እንደው ይቆጣልን አይነት ሳይሆን እኛንም በቃ እንዲህ ከሆንን እግዚአብሔር እኛንም ይቆጣል። እግዚአብሔር ተቆጪም አምላክ ነው፣ መሐሪ ብቻ አይደለም። እግዚአብሔር ሲፈርድ ይፈርዳል የሚል በጣም ጠንካራ ሀሳብ ያለው ነው። እንግዲህ ዛሬ ደግሞ በዚህ ፕሮግራማችን ስትሰሙት እንግዲህ እናንተ ደግሞ ይሄኛው episode ይዘለል እንደማትሉ ተስፋ እናደርጋለን። እና በእውነት ግን አሜን።
ይሄ መዝሙር አይዘጉትም፣ እርግጠኛ ነኝ ይሰሙታል።
ስለዚህ እግዚአብሔር ፈራጅ እንደሆነ ዛሬ አነሳስተናችኋል። እግዚአብሔር የሚሰራ አምላክ ነው። ስለዚህ ይህንን በዘመናት ያየነውን ከቃሉ ውስጥ አውጥተን ነው የዘመርነው፣ ከኪሳችን ያወጣነው አይደለም። ስለዚህ በዚህ ዝማሬ እንደምትባረኩ ተስፋ እናደርጋለን። ዝማሬውን ሰምተን እንመለሳለን።
እግዚአብሔር ይነሳል፣ ዝም ማለት መች ያውቃል? ዝም አለ ለሚሉ ዝም አላልኩም ይላል። ዝም ያለ ሲመስል በድንገት ይነሳል። የሚነሳበትን ሰዓቱን ይሞላል። በጨለመባቸው በጨለማ ላሉ እግዚአብሔር ረስቶናል ዝም አለ ለሚሉ የቀጠረው ሰዓት ጊዜያቱ ይደርሳል። ዝም አለን አትበሉ፣ እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። ከዙፋኑ የሚነሳ ሁላችንን የማይረሳ ሳናስበው ከተፍ ይላል። እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። እግዚአብሔር ይነሳል። ትዕቢተኛው ፈርዖን ሕዝቡን አልለቅም ሲል የሕዝቡም ሰቆቃ ባርነቱም ሲያይል እግዚአብሔር ቢያወርድም የመቅሰፍቱን መዓት ፈርዖን ግን በንቀት እንደ ቀላል አያት። አስረኛው መቅሰፍት ግን የዋዛ አይደለም፣ ሰው ሆነ እንስሳ ማንንም አይለይም። በኩር በተባለ ሁሉ ላይ ይዘምታል። በጣም ኃይለኛ ነው፣ እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። ትዕቢተኛን ያዋርዳል፣ ለትሑታን ጸጋ ይሰጣል። በክብሩ መች ቀልድን ያውቃል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይሰራል፣ ቸልታ መች ያውቃል? አይሰራም አትበሉ፣ ይህ ድፍረት ይሆናል። እውቀትን ጥበብን ማን አስተምሮታል? ሁሉንም በእውቀቱ በኃይሉ ያደርጋል። ሰማይና ምድርን በቃሉ የፈጠረ መስራት ያላቆመ ስራ ፈት ያልሆነ እግዚአብሔር አምላክ ነው መካሪ መች ይሻል። ጊዜውን ጠብቆ ሁሉንም ይሰራል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ይሰራል። ክንዱ መች ዛለ ደከመ፣ ይሰራል በዙፋኑ አለ። ታላቅ እጁን ይዘረጋል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ይሰራል።
ብልጣሶር የወይን ጠጅን ጠጣ፣ የእግዚአብሔርን መቅደስ ዕቃውን አስመጣ። ይጠጣበት ጀመር ማን አቆም ይበለው፣ ንጉሥ ነው ብልጣሶር ማን ሊከለክለው? ቢጠፋኝ ሰው ከልካይ ከሰማይ ተገኘ፣ የእግዚአብሔር እጅ ወጥቶ ግድግዳው ላይ ጻፈ። የንጉሡን ወገብ ጅማቶቹን ፈታ። በጣም ኃይለኛ ነው እግዚአብሔር ሲማታ፣ እግዚአብሔር ሲማታ፣ እግዚአብሔር ሲማታ፣ እግዚአብሔር ሲማታ። ትዕቢተኛን ያዋርዳል፣ ለትሑታን ጸጋ ይሰጣል። በክብሩ መች ቀልድን ያውቃል፣ እግዚአብሔር ይማታል፣ እግዚአብሔር ይማታል፣ እግዚአብሔር ይማታል፣ እግዚአብሔር ይማታል። እግዚአብሔር ይፈርዳል፣ በጽድቅ ይበይናል። የተጣመመ ፍርድ መቼ እርሱ ያውቃል? የምድር ፈራጆች ፍርድን ሲያጣምሙ፣ ቅኖችን በመጉዳት በክፉ ሲስማሙ፣ ምድርን ሲያስጨንቁ አመፀኞች ሞልተው፣ ቅን የለፋበትን እንጀራውን በልተው፣ ፍርድ እንደጠመመ መቼ ይቀጥላል? እግዚአብሔር ለቅኖች ቅን ፍርድን ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ፍርድ የሌለ መሰላችሁ ከልባችሁ ያዘናችሁ፣ በፍርድ ወንበሩ ተቀምጧል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ሄሮድስ የተባለ ንጉሥ አረመኔ ያዕቆብን ገደለው ጴጥሮስን በወህኒ። ይህን በማድረጉ ሕዝቡን ደስ አሰኘው። ግን የጌታ መልአክ ጴጥሮስን አዳነው። ሄሮድስ በሕዝቡ ፊት ንግግር ሲያሰማ አምላክን መሰለ ድምፅ ሲሉት ኮራ። ከነ ክብር ልብሱ መች ቆየ እስከ ማታ፣ ከላይ እስከ ታች በትል በእግዚአብሔር ተመታ። በእግዚአብሔር ተመታ። በእግዚአብሔር ተመታ። በእግዚአብሔር ተመታ። ትዕቢተኛን ያዋርዳል፣ ለትሑታን ጸጋ ይሰጣል። በክብሩ መች ቀልድን ያውቃል? እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይማታል። እግዚአብሔር ይቆጣል፣ አመፅ መች ይወዳል? ከአመፀኞች ጋር መች ይተባበራል? ቢያውጁለት እንኳ ፍቅር ነው እያሉ እርሱ አይደለልም እንዲህ በቀላሉ። በሕዝቡ ላይ ቀንበር የሚጭኑ ሰዎች በአመፃ ተሞልተው አገልጋይ ነን ባዮች ለስራቸው ዋጋ ለሁሉም ይሰጣል። በክፉ ስራቸው እግዚአብሔር ይቆጣል። እግዚአብሔር ይቆጣል። እግዚአብሔር ይቆጣል። እግዚአብሔር ይቆጣል። ከቁጣው ምሕረቱ በዝቷል፣ ዝም ያለ አስመስሎታል። ግን በአመፀኞች ጨክኗል። እግዚአብሔር ይቆጣል። እግዚአብሔር ይቆጣል። እግዚአብሔር ይቆጣል። እግዚአብሔር ይቆጣል። በክፉዎች አዝኖ የተጎዳውን ሰው ጽድቅ እየፈለገ ክፋት ለከበበው አመፅን እንዳላይ ወዴት ልሂድ ላለው ቅድስና ለእርሱ እጅግ ለናፈቀው እግዚአብሔር ያየዋል መቼ ይረሳዋል? ጻድቁን ከኃጥእ ጋር እንዴት ይተወዋል? ጽድቅን እያወጣ አመፅን ያፈርሳል። በድንቅ አሰራሩ እግዚአብሔር ይክሳል። እግዚአብሔር ይክሳል። እግዚአብሔር ይክሳል። እግዚአብሔር ይክሳል። ለአመፀኞች የጨከነ ጽድቁን መግለጥ የጀመረ ጻድቃንን መቼ ይረሳል? እግዚአብሔር ይክሳል። እግዚአብሔር ይክሳል። እግዚአብሔር ይክሳል። እግዚአብሔር ይክሳል።
ስለነበረን ጊዜ እግዚአብሔርን እናመሰግናለን። ዝማሬውን እንደተባረካችሁበት ተስፋ እናደርጋለን። እውነት ነው፣ እግዚአብሔር ይማታል፣ እግዚአብሔር ይቆጣል፣ እግዚአብሔር ይክሳል፣ እግዚአብሔር ይፈርዳል። ስለዚህ አምላካችን እግዚአብሔር የሚያስፈራ በእውነት ታላቅ አምላክ እንደሆነ የሚያሳስብ መዝሙር እንደሆነ እንደምታምኑበት ተስፋ እናደርጋለን። እንግዲህ ስለነበረንም ዝማሬ ጊዜ በውይይታችን ደግሞ ያነሳናቸው እነዛ አራት ነጥቦች ከእግዚአብሔር ዘንድ ብቻ ናቸው ያልናቸው፣ ረዳታችን ከእግዚአብሔር ዘንድ ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው፣ ፍትህ ከእግዚአብሔር ዘንድ ነው፣ የመርዳትና የመጣል ኃይል ከእግዚአብሔር ዘንድ ነው ያልነውን ይሄ ከእግዚአብሔር ዘንድ ብቻ የሚገኘውን ይህንን ቃል በሕይወታችን በእኛ ላይ እንዲሆን ዛሬ በብዙ አይነት መንገድ ይህንን ቃል በሕይወታችሁ እንዲሆን የምትፈልጉ ሰዎች እንዳላችሁ እናስባለን። ስለዚህ እስቲ አጠቃላ ባለቤቴ ብሩክታዊት ትጸልይልናለች። አብራችሁን ባላችሁበት ሆናችሁ መንፈስ ቅዱስ የሚጸልየውን ጸሎት በእርሷ ውስጥ ሆኖ አሜን እያላችሁ እንድትቀበሉ እናበረታታችኋለን።
እሺ፣ እንጸልያለን። እግዚአብሔር አምላካችን ሆይ ስለነበረን ጊዜ እናመሰግንሃለን። በአሁን ሰዓት ደግሞ ጌታ ሆይ አንተ ረዳት እንደሆንክ አውቀናል። አንተ ፍትህ ሰጪ እንደሆንክ አውቀናል። በአሁን ሰዓት በተለያየ ቦታ ፍትህ የሚፈልጉ አህጉራት፣ ፍትህ የሚፈልጉ ሰዎች አንተ ፍትህ እንድታመጣላቸው፣ እርዳታ የሚፈልጉ ቤተሰቦች፣ እርዳታ የሚፈልጉ አገሮች፣ እርዳታ የሚፈልጉ ወገኖች በክርስቶስ ኢየሱስ ስም እንድትረዳቸው እንጠይቅሃለን።
አሜን። አሜን።
አንተ ብቻ ነህ እውነተኛ ረዳት ጌታ ሆይ። የረዳት ያለህ እያሉ የሚንጫጩትን ታስባቸው ዘንድ፣ ትረዳቸው ዘንድ፣ ትመጣላቸው ዘንድ እንጠይቅሃለን።
አሜን።
እውነተኛ ረዳት አንተ ነህ። ስለዚህ በአሁን ሰዓት እርዳታ ለሀገራችን፣ ፍትህ ለሀገራችን፣ እርዳታ ለዚች ምድር፣ ፍትህ ለዚች ምድር፣ ፍትህ በአህጉር ዙሪያ፣ ፍትህ በመንግስታት ዙሪያ ጌታ ሆይ በህዝብ ዙሪያ ታመጣ ዘንድ እግዚአብሔር ሆይ እርዳታ ታመጣ ዘንድ አንተ ብቻ ስለሆንክ ረዳት፣ የመርዳትና የመጣል ኃይል አንተ ጋር ብቻ ስለሆነ ያለው ሀገራችንን እንድትረዳ ጌታ ሆይ ከክፉ ሀሳብ እንድታድን እርዳታ መልካምን ነገር በማድረግ እንድታመጣ ከሰማይ የሆነ እርዳታ ለምድራችን እንድታመጣ እግዚአብሔር አምላክ ሆይ ለዚህች ምድር ላለንባት ምድር ብዙ የምናየው ክፉ ነገር አለ ጌታ ሆይ እርዳታ ከአንተ ዘንድ እንዲለቀቅ እንጠይቅሃለን።
አዎ። አዎ። አሜን። አዎ። አሜን።
እውነተኛ ረዳት ስለሆንክ ለሚጮሁ፣ ለሚጣሩ፣ ግራ ለተጋቡ፣ ተስፋ ለቆረጡ፣ መፍትሄ እየፈለጉ ለሚጮሁ ሁሉ አንተ እንድትደርስላቸው ከአንተ ዘንድ እንዲመጣ እንዳትጥላቸው እንለምናለን።
አሜን።
ምክንያቱም የመርዳትና የመጣል ኃይል አንተ ጋር ብቻ እንደሆነ አውቀናል። ስለዚህ የሚጮሁትን ሁሉ ትረዳ ዘንድ በእውነት በትክክለኛ መንገድ ወደ አንተ የሚጣሩትን ታስብ ዘንድ እንጠይቅሃለን።
አሜን።
አቤቱ ሕዝባችንን አትጣል፣ ሀገራችንን አትጣል፣ የተጨነቁትን አትጣል፣ እርዳታ የሚፈልጉትን ሁሉ አስብ።
አሜን።
ይሄን የምንለምንህ በክርስቶስ ኢየሱስ ስም ነው።
አሜን።
አሜን።
አሜን። እንግዲህ ውድ የዝግጅታችን ተከታታዮች ስለነበረን ጊዜ ሁሉ እግዚአብሔርን እናመሰግናለን። በነበረን ዝግጅት እንደተባረካችሁ፣ እግዚአብሔር ብዙ ነገር እንደተናገራችሁ፣ እንዳስተማራችሁ ተስፋ እናደርጋለን። እንግዲህ ሳምንቱ መልካም የተባረከ ሳምንት ይሁንላችሁ። እግዚአብሔር ስለነበረን ጊዜ እናመሰግነዋለን። የሚቀጥለው ሳምንት በሌላ ዝግጅት እስክንገናኝ መልካም ሳምንት ለሁላችሁም ይሁን። ጌታ ከእናንተ ጋር
አሜን።
አድርገህልኛልና ለዘላለም አመሰግንሃለሁ። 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 ካንተ የተነሳ